አሁን ባለንበት በዚህ ወር ላይ ኦባማ የህዝብ መኪና ከቤቱ ስንት እየተሸጠ ነው? ጨመረ ወይስ ቀነሰ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ ብዙዎቻችሁ ኦባማ የጭነት መኪና ከቤቱ እየተሸጠ ያለበትን ዋጋ ወደ እናንተ ካደረስን በኋላ በተደጋጋሚ ኦባማ የህዝብ መኪና አሁናዊ ዋጋውን እንዳሳውቃችሁ በጠየቃችሁት መሰረት ኦባማ የህዝብ መኪና ማለትም ኦባማ ቅጥቅጥ አሁን ባለንበት ሰዓት በቀጥታም ሆነ ለማስቀጥቀጥ ስንት ብር ይፈጅብናል የሚለውን አሁናዊ ዋጋ የማሳውቃችሁ ይሆናል። በነገራችን ላይ ብዙ ጥያቄ አቅርባችኋል። የስራ ሚኒባሶች ዋጋ፣ የሱዙኪ ኤቭሪና ሱዙኪ ኢኮ FSR የጭነት የህዝብ መኪና በብዛት ጠይቃችኋል። እንደ ጥያቄዎቻችሁ ብዛት እያመቻቸን የምንሰራላችሁ ሲሆን ነገር ግን የስራ ሚኒባሶች ነገ ወይ ከነገ ወዲያ የምንሰራላችሁ ይሆናል። ምክንያቱም አሁን ባለው የዶላር ጭማሪ ጋር የስራ ሚኒባሶች ጨመሩ ወይ ቀነሱ እያላችሁ በተደጋጋሚ እየጠየቃችሁ ስለሆነ ነገ ወይ ከነገ ወዲያ ይጠብቁን እያልን እንግዲህ ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ደግሞ comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቻችን፣ ኦባማ የጭነት መኪና አሁናዊ ሽያጭ መረጃውን በትላንትና ቪዲዮ ላይ ሰርተናል። ያላያችሁ ካላችሁ በዚህ ቪዲዮ end screen ላይ ወይም የ comment የመጀመሪያው ላይ pin አረግላችኋለሁኝ፣ ገብታችሁ መመልከታችሁን እንዳትረሱ። ምክንያቱም አሁን ከምሰጣችሁ ኦባማ የህዝብ መኪና ጋር የሱ የዋጋ መረጃ ለእናንተ ስለሚጠቅም ማለት ነው። እንግዲህ በዛሬው ፕሮግራማችን ላይ ኦባማ የህዝብ መኪና አሁናዊ ሽያጩ ስንት ነው? በተለያዩ የዓለም ሀገራት ሆናችሁ ይህንን መኪና የምትፈልጉ፣ በተለይ በውጭ ሀገራት ያላችሁ ማለት ነው፣ ገዝታችሁ ወደ ስራ ማስገባት የምትፈልጉ ብዙዎች ናቸው። ምክንያቱም ይህ መኪና ለስራ እጅግ ተመራጭና አዋጭ የሆነ መኪና ነው። በተለይ በተለይ በገጠራማ አካባቢ ላይ ገጠራማ ቦታዎችን የመቋቋም አቅም ስላለው ለከተማም ለገጠርም ለስራ ምቹ የሆነ መኪና ነው። ታዲያ ይህንን መኪና ብዙ ጊዜ እንግዲህ ከወራቶች በፊት መረጃውን ወደ እናንተ ስናደርስ እጅግ በጣም በቅናሽ ዋጋ ማሰራት የምትችሉበትን አማራጮች በተለያዩ ቪዲዮዎች ተመልክተናል። ነገር ግን አሁን ባለው የዶላር ጭማሪ ጋር ተያይዞ የዚህ መኪና ዋጋም በከፍተኛ ሁኔታ ጨምሯል። እንግዲህ ዋጋውን የማሳውቃችሁ ሲሆን ነገር ግን ይህንን መኪና የምታሰሩት በምን አይነት ነገር ነው የሚለውን አንዳንድ ልበላችሁ። እንግዲህ በ29 ወንበር ረዥም በረዥም አለ። በ29 ወንበር ሆኖ ደግሞ አጭር በረዥም አለ። እናንተ ማሰራት ያለባችሁ ረዥም በረዥሙ ቢሆን ይመረጣል። በተለይ ደግሞ በ31 ወንበር ቻንሲ ጋር ተቀጥሎ የሚሰራ እሱን ብታሰሩት መልካም ነው። ምክንያቱም ለመናኸሪያ ብዙ ጊዜ 31 ወንበሩ ተፈላጊ ስለሆነ ማለት ነው። እንግዲህ እነዚህን መኪኖች አዲስ አበባ ላይ በርካታ የካራሶሪያ መስሪያ ቦታዎች ሲኖሩ ከነዚህ መካከል እንግዲህ በብዛት የሚታወቁት ኦዳ ካራሶሪያ፣ ኤርሚያስ ካራሶሪያ፣ ማሩ ካራሶሪያ፣ ሌሎችም ሌሎችም በጣም ጥሩ የሚሰሩ አሉ። እንግዲህ እንደየቦታው እንደየአካባቢው ልዩነት ቢኖረውም እኛ አንድ ሁለት የመስሪያ ቦታ ላይ ያለውን የዋጋ መረጃ ተቀብለን ነው ወደ እናንተ የምናደርሰው። ታዲያ ኦባማ የጭነት መኪናውን 00 ከሌላ ቦታ ገዝታችሁ ነው ወደ እነሱ የምታቀርቡት። ብዙዎቻችሁ የጋቢና ዋጋ ስንት ነው እያላችሁ የምትጠይቁ አሉ። የጋቢና ዋጋው ለብቻው ነው የሚተመነው። እዚያው ባለጋራጁም ሊገዛችሁ ይችላል። ሌላ ቦታ ማስማማት ትችላላችሁ። የእሱን ዋጋ ብዙ ጊዜ ለእኔ ግልጽ ስላላወጣልኝ ነው። እንግዲህ ሌላ ጊዜ መረጃውን በደንብ አፈላልጌ ወደ እናንተ የማደርስላችሁ ይሆናል። እንግዲህ ኦባማ የጭነት መኪናውን 00 ከቤቱ ትላንት የሰራሁት ቪዲዮ አለ። እዛ ላይ ገብታችሁ መመልከት የምትችሉ ይሆናል። ነገር ግን ይህንን ካራሶሪያ ለማሰራት በአሁኑ ሰዓት የሚፈጅባችሁ ዋጋ ማለት ነው 560 ሺህ ብር ድረስ ይፈጃል። ከዚህ በፊት እስከ 480 ሺህ ብር አካባቢ የሚጨርስ ቢሆንም አሁን ላይ ግን እስከ 560 ሺህ ብር ድረስ እንደየቦታው እንደየአካባቢው ልዩነት ቢኖረውም ማለት ነው። አዲስ አበባ ላይ በርካታ የመስሪያ ቦታዎች ላይ እንግዲህ እኛ ዋጋውን ሰፋ አድርገን 560 የሚለውን ወደ እናንተ recommend አድርገናል ማለት ነው። ከዚህ በታች ሊሆን ይችላል። ከዚህ በላይ ግን የሚያልፍ አይኖርም። ታዲያ እነዚህን እንግዲህ ካረጋችሁ በኋላ ኦባማ የጭነት መኪናውን ከተለያዩ የመሸጫ ቦታ ላይ ገዝታችሁ የምታመጡበት ዋጋ አለ። የሱ ዋጋ ደግሞ በትናንትናው ቪዲዮ ላይ እስከ 4 ሚሊዮን 800 ሺህ ብር እንደሆነ መረጃውን አድርሻችኋለሁ። ከዚህ በፊት እንግዲህ በ2022 ሞዴል፣ በ2023 ሞዴል እና በ2024 ሞዴል ያለውን የዋጋ ልዩነት ወደ እናንተ ማድረሳችን የሚታወስ ነገር ቢሆንም 2023ቱና 2022ቱ እስከ 4 ሚሊዮን 600 ሺህ ብር ድረስ እየተጠሩ እንደሚገኙ በከተማችን ላይ ተመልክተናል። ነገር ግን የ2024ቱ ሞዴል በከፍተኛ ሁኔታ ጭማሪ አድርጎ በአሁኑ ሰዓት ከቦታ ቦታ ልዩነት ቢኖረውም ከ4 ሚሊዮን 800 ሺህ ብር ድረስ እየተሸጠ እንደሆነ ተመልክተናል። ታዲያ ያንን በ4 ሚሊዮን 800 ሺህ ብር ገዝታችሁ ካራሶሪያውን ደግሞ የምታሰሩበት ዋጋ 560 ሺህ ብር፣ አጠቃላይ እንግዲህ ወደ 5 ሚሊዮን ምናምን አካባቢ ይሄዳል ማለት ነው። እንግዲህ ይህን ነገር ይህን ያክል ካወጣችሁ የ31 ወንበሩን ብታሰሩት መልካም ነው። ምክንያቱም ያወጣችሁበትን እፍስ እያደረጋችሁ እየጫናችሁ ብትመልሱበት መልካም ነው የሚል recommend ወደ እናንተ እናደርሳለን ማለት ነው። እንግዲህ ዛሬ የብዙዎቻችሁ ጥያቄ የሆነውንና ብዙዎቻችሁ የምትፈልጉትን ኦባማ የጭነት መኪና ከቤቱ ስንት እየተሸጠ ነው የሚለውን መረጃ በተደጋጋሚ በጠየቃችሁኝ መሰረት መረጃውን አሰባስቤ ወደ እናንተ ይዤላችሁ መጥቻለሁኝ። እንግዲህ የመስሪያ ቦታዎችንም አድራሻ ያው ሌላ ጊዜ ወደ እናንተ የምናደርስ ይሆናል። ኦዳ ካራ ሶሪያ፣ ኤርሚያስና ማሩ በብዛት የሚታወቁ ናቸው። እንግዲህ ሌሎችም አሉ። ብዙ ጊዜ comment ላይ እንግዲህ ይሄ መካራ ሶሪያ የምትሏላችሁ ያው እናንተም እንግዲህ በውስጥ ስጡን፣ እኛም መተን በአካል አይተን ቪዲዮ ሰርተን የእናንተንም እንግዲህ የምናስተዋውቅላችሁ ይሆናል እያልን ቪዲዮን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።